አደራችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? የቸርነት ባለቤት የምሕረት ባለቤት ልዑል እግዚአብሔር በምሕረቱ ዓመታትን የሚያቀዳጅ ለዘመነ ማርቆስ ያበቃን፣ ለዚህ ለወርኃ መስከረም ለቅዱስ ሩፋኤል ወርኃዊ ዕለት ያበቃን ቸሩ አምላካችን ክብር ምስጋና ይግባው። በሉቃስ ወንጌል ምዕራፍ 13 ከቁጥር 9 ላይ መነሻ አድርገን ፍሬን በተመለከተ እንማማራለን። በመጽሐፍ ቅዱስ ፍሬ የተባለው ምንድን ነው የሚለውን ዓላማ አድርገን ነው። ከሁሉ በላይ ለዚህ ጊዜ ያበቃን አምላካችን ክብር ይግባው። ከትምህርቱ በፊት በእውነት በውጭ በውስጥ ያሉ ምዕመናንን በመወከል በጣም ታላቅ በዓል ተከብሯል። ጳጉሜ 3 ቅዱስ ሩፋኤል በዓላችን። ይህ በዓላችን ልዩ ከሚያደርገው አንዱ ደግሞ ይህን ከመሰለ ጽርሐ አርያም ለስሙ በሚመጥን በተመቻቸ በአማረ ቅጽር ሆነን በእውነት መከናወኑ ነው እና ልማቱ ተከናውኗል። እግዚአብሔር ይመስገን። ቀሪ ልማቱንም ደግሞ ቅዱስ ሩፋኤል ከፊት ቀድሞ እንዲያለማልን እንዲያሳካልን ቅዱስ ሩፋኤል አይለየን። ለዚህ ትልቁ ኃላፊነት በቅድሚያ ክቡር አባታችን መልአከ አርያም ናቸው። እንዲሁም ደግሞ ስብከተ ወንጌሉ፣ እንዲሁም ደግሞ ማህበረ ካህናት፣ ሰንበት ትምህርት ቤትና አጠቃላይ የቤተ ክርስቲያን ሊቅ ምዕመናን ናችሁ። በዚህ ልማት ያልተደነቀ የለም። ባለፉት ጊዜያት እግዚአብሔር ፈቅዶ የተወሰኑ ጊዜያት ባህር ማዶ ላይ ነበርን። ገቢ ማሰባሰቢያውን ከ10 በላይ ሆነን ነበር የምንከታተለው። ቀጥታ የሚተላለፈው ጳጉሜ ሩፋኤልንም በጣም ብዙዎቹ እንዲህ በሚተላለፈው ዩቲዩብ ይከታተሉ ነበር። አጋጣሚ የጳጉሜ ሩፋኤል በዓል መዓልትና ሌሊቱ ስለሚቀዳደም ይህንን በዓል ቀድመን እያየን ነበር። ይህን በዓል ካየን በኋላ ነው ሩፋኤልን እዛ ያከበርነው እና በርካቶች ምዕመናን፣ በርካቶች የቅዱስ ሩፋኤል ወዳጆች በክብረ በዓሉ በደብራችን ልማትም እጅግ ደስተኛ ናቸውና በእውነት ይህንን ያሳየን እግዚአብሔር ክብር ይግባው። እስቲ ለአባቶቻችን ምስጋና ቅርቡ። ዕድሜና ጤና ይስጥልን። እሺ፣ ይህ ዘመን ዘመነ ፍሬ ይባላል። በቤተክርስቲያናችን አሰያየም ወቅቶች የተለያየ ስያሜ ይዘው ለሁለት ዓላማ ይከናወናል። መጀመሪያው ዓላማው ምስጋና ማቅረቢያ ነው። ሰንበታቱን ወቅቱን ምክንያት አድርጎ ቅዱስ ያሬድ በመዝሙር መክፈያው በመዝሙር ድርሰቱ ወቅትን ምክንያት ያደረገ ምስጋና እንዲቀርብ አዘጋጅቷል። ሁለተኛው ደግሞ ማስተማሪያ ነው። ወቅትን ምክንያት አድርጎ ማስተማር በነቢያትም በሐዋርያትም ልማድ የተለመደ ነው። በዚህ መሰረት ከመስከረም 1 እስከ መስከረም 7 ያለው ዮሐንስ ይባል ነበር። ምትረተ ርዕሱን ቅዱስ ዮሐንስ የሰማዕትነት ክብሩን ምክንያት በማድረግ ነው። ከመስከረም 8 እስከ 15 ይህ የምንገኝበት ደግሞ ዘመነ ፍሬ ይባላል። ፍሬ የሚታይበት፣ ስለ ፍሬ የሚነገርበት፣ ስለ ፍሬ ምስጢር የሚመሰጠርበት ወቅት ነው። ከመስከረም 15 በኋላ ያለው ደግሞ መስቀል ይባላል። ከመስከረም 25 በኋላ ደግሞ ወርኃ ጽጌ ነው። ለእኒህ ወቅቶች በሰላም ያደርሰን። ይህ አሁን የምንገኝበት ወቅት ዘመነ ፍሬ ይባላል። እንግዲህ እንደሚታወቀው ቅዱስ ያሬድ ለምድር ፍሬን ትሰጣለህ፣ ስምህ ምስጉን ነው፣ ኃያል ነህ፣ ገናና ነህ፣ ምድርን ፍሬ እንድትሰጥ የምታደርግ አንተ ነህ ብሎ የዘመረው መዝሙር የሚዘመርበት፣ ከቅዱስ ወንጌልም ስለ ፍሬ በስፋት የሚነገርበት ስለሆነ ይህ ሰሞን ዘመነ ፍሬ ይባላል። ምድርኒ ወሀበት ፍሬሃ፣ ምድርም ፍሬ ሰጠች ተብሎ የሚነገርበት የሚሰበክበት በመዝሙር 66 ከቁጥር 6። ዘመነ ፍሬ መባሉ ፍሬን፣ አትክልትን፣ እጽዋትን ብቻ አስተውለን እንድናልፍ ሳይሆን ከዚህ ምስጢር ለሕይወታችን የሚጠቅመውን ነገር እንድንገነዘብ ነው። የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን ዜማ ሰምና ወርቅ ነው። የቤተ ክርስቲያን ስያሜ ሰምና ወርቅ ነው። ሰሙ ስላለ ሁኔታና ታሪክ ንባብ ያስረዳናል። ምስጢሩ ግን ስለ ሕይወታችን ነው። ወንጌልም ሰምና ወርቅ ነው። አሁን በምናየው ቅዱስ ወንጌል ስለ ንስሐ ባስተማረበት በምሳሌ ይነግራቸው ጀመር ይላል የሉቃስ ወንጌል ምዕራፍ 13 ከቁጥር 9። አንድ የአትክልት ባለቤት በወይን መካከል በለስ ተከለ። በምን መካከል? ቦታ የወይን አትክልት ቦታ ነው። በወይን መካከል በለስ ተከለ። አስተውሉ።
ከዚያም አትክልተኛ ጠባቂ አኖረለት። ለጠባቂው ምን አለው? ይችን በለስ ፍሬ እንድታፈራ ኮትኩታት፣ ውሃ ጠጣት፣ የሚያስፈልጋትን ሁሉ አድርግላት አለው። ይኸው ነው። ተከለ፣ ጠባቂ አኖረ፣ እንዲያጠጣት እንዲከታተላት ጠባቂ አኖረ። ከዚህ በኋላ ሶስት ጊዜ ወደዚች በለስ መጣ ፍሬ ፍለጋ። ወሖረ ኀቤሃ ይንሣእ ፍሬሃ። ወደዚች በለስ ፍሬ ፍለጋ መጣ፣ ሄደ። ያ ባለቤት በወይን መካከል የተከላት በለስ አፍርታ እንደሆነ ሊጎበኛት መጣ። በመጀመሪያው ዘመን ቢመለከት ያ ሁሉ እንክብካቤ የተደረገላት በለስ አላፈራችም። ሁለተኛ ክረምት መጣ። ሁለተኛው ክረምት ሲመጣም እንዲሁ ተመለከተ፣ አላፈራችም። ሶስት ጊዜ መጣ። በሶስተኛ ጊዜ ያቺ በለስ አፍርታ እንደሆነ እስቲ ፍሬዋን ልቅመስ፣ ፍሬዋን ልጎብኝ ብሎ ስትመጣ አላፈራችም። የአትክልቱ ባለቤት አዘነ። ጠባቂውን ጠራና ቁረጣት፣ ለምንድን ነው መሬት የምታጎሳቁለው? ሶስት ጊዜ ተመላልሼ የተመለከትኳት ፍሬ ግን የላትም። ለምንድን ነው መሬት የምታጎሳቁለው? ቁረጣት አለ። የዚህን ጊዜ የአትክልት ጠባቂ ሾሞታልና ባላደራ ነውና፣ አይ ጌታ ሆይ፣ ለዚህ ዓመት ደግሞ ብታፈራ ተዋት፣ የሚያስፈልገውንም አደርግላታለሁ፣ ብታፈራ ደህና ነው። ለዚህ ዓመት ደግሞ ተዋት፣ አትቁረጣት አለ። ማን? ጠባቂው። ከዚህ በኋላ የበለሱ ባለቤት ጠባቂውን ሰምቶ ያችን ፍሬ እንድታፈራ ተዋት፣ አልቆረጣትም። ድጋሚ ሊጎበኛት ታስቧልና በፈቃዱ ባለቤቱ ሳይቆርጣት ተዋት። ይህንን በምሳሌ አስተማረ። የሉቃስ ወንጌል ምዕራፍ 13 ላይ ከፍሬ ጋር አያይዘን ነው። ፍሬ የሚፈለግበት ወቅት ነው። ስለ ፍሬ የሚነገርበት ዘመን ነው ብለናል። ይቺ በለስ ስታስተምረን ብዙ ነገር አለ። በወይን መካከል የተተከለች በለስ ማለት በለስ የተባለው ሕዝበ እስራኤል፣ በለስ የተባለን እኛ ክርስቲያኖች ነን። በወይን መካከል፣ በቅዱሳን መካከል፣ በደጋጎች መካከል፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት በታነጸች ቤተ ክርስቲያን መካከል የወይን ቦታ የተባለች ቤተ ክርስቲያን ናት። የቅዱሳን ቦታ፣ መካነ ቅዱሳን፣ ጻድቃን ሰማዕታት በጾም በጸሎት የኖሩባት፣ ሰማዕታት በደማቸው የመሰረቷት ያስፋፏት የወይን ቦታ፣ በወይን ቦታ ቤተ ክርስቲያን ነች። በወይን ቦታ በለስ ተከለ ማለት እኔና እናንተን ነው። በወይን ቦታ የወይኑ አካል፣ የአትክልቱ አካል፣ የፍሬ ባለቤት እንድንሆን በልጅነት ተከለን። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ተተክለዋል ይላል። አምኖ የተጠመቀን ነው። ስመ ክርስትና ያለንን ነው። በክርስቶስ ክርስቲያን የተባለን፣ በቤተ ክርስቲያን ልጅነት ያገኘን የተተከለ በለስ ነን። ከዚህ በኋላ ሶስት ጊዜ ክረምት ሲመጣ ተመላልሶ ተመለከታት። እስራኤልን ሶስት ዘመን ፍሬ አፍርተው እንደሆነ መመልከቱን ነው። ፍሬ የተባለው ኋላ ላይ እንመጣለን። እስራኤላውያንን እግዚአብሔር ሕዝቦቼ ወገኖቼ አላቸው። እንዲህ መባላቸውን እርሱም እንደተንከባከባቸው አምነው ተረድተው ፍሬ አፍርተው እንደሆነ ሊጎበኛቸው በዘመነ መሳፍንት ጎበኛቸው፣ ፍሬ አላፈሩም። በዘመነ ነቢያት ጎበኛቸው፣ ፍሬ አላፈሩም። በዘመነ ካህናት ጎበኛቸው፣ ለእግዚአብሔር እንደሚገባ ሆነው አልተገኙም። ሆኖም ግን በቅዱሳን መላእክት ጥበቃ እርሱ በቸርነቱ ዘመነ ምሕረትን ይጎበኛቸው ዘንድ ወደደ ነው። ዘመን የተባለው የዕድሜ አይነታችን ነው። ክርስትና የተነሳን በቤተክርስቲያን ያደግን በተለያየ ዘመን እግዚአብሔር ፍሬ ፍለጋ ሊጎበኘን ይመጣል። ለእርሱ መምጣትና መሄድ ኖሮበት አይደለም። ዓመታት በተለዋወጡ ቁጥር ግን ተለውጠን እንደሆነ፣ አፍርተን እንደሆነ፣ ተቀይረን እንደሆነ እግዚአብሔር እንደሚጎበኘን ማሳያ ነው። እግዚአብሔር ይጎበኘናል። የዘመናት መለዋወጥ ለእርሱ አይደለም ለእኛ ነው። የዓመታት መቀያየር ለእርሱ አይደለም ለእኛ ነው። ክረምት አልፎ በጋ በመጣ ጊዜ በዘመነ ፍሬ ምሳሌ እግዚአብሔር ክርስቲያኖችን ይጎበኛል፣ ሀገርን ይጎበኛል፣ ማህበርን ይጎበኛል፣ ቤተሰብን ይጎበኛል፣ ግላዊ ሕይወትን ይጎበኛል። ሊጎበኛት ወደ ፍሬ ወደ በለሷ ሄደ ይላል። እግዚአብሔር ሲጎበኘን እንዴት ነን?
ይሄ ነው። በለሷ ፍሬ አላፈራችም። ሶስት ዘመን የተባለው ሶስቱ የዕድሜ ክልል ነው። እግዚአብሔር በወጣትነት ይጎበኘናል። ፍሬ አፍርተን ይሆን? እነ ቅድስት አርሴማ ሲጎበኙ የሰማዕትነት ክብር ይዘው ተገኝተዋል በወጣትነት። ሁለተኛው የጎልማሳነት ዕድሜ ነው። በጎልማሳነት ዕድሜ እግዚአብሔር ይጎበኘናል። አሁን ከወጣትነት ወደ ጎልማሳነት፣ ከጎልማሳነት ወደ አረጋዊነት የምንሸጋገርበት ምክንያት ቢኖር ዘመናት ናቸው። የጨመርነው ዓመት ነው። እድሜም ጨምረናል ማለት ነው። ይህን አስተውለን እናውቃለን። አሁን በአምናው ዕድሜ አይደለንም ያለነው። ከአምናው ዕድሜ ላይ አንድ ዓመት እግዚአብሔር ጨመረልን። ክብር ምስጋና ይግባው። ይህም የተጨመረልን ፍሬ እንድናፈራ ነው። እግዚአብሔር ንስሐ ይገቡ ዘንድ ዘመናትን ያቀዳጃል። ዕድሜ ለንስሐ እንዲሆነን፣ ፍሬ እንድናፈራበት፣ እንድንለወጥበት ይጎበኘናል። ሶስት ዘመን የተባለው በተለያየ ዘመን እግዚአብሔር ይጎበኘናል። ፍሬ የተባለው ሃይማኖት፣ ምግባር፣ በጎ ስራ ነው። እንግዲህ ወገኖቼ ፍሬ ፍለጋ ወደ ተክል ሄደ፣ ፍሬ ግን አላገኘባትም። አሁን የተወደዳችሁ የእግዚአብሔር ሰዎች፣ እግዚአብሔር ፈቅዶ በምሕረቱ አዲስ ዓመት ተቀዳጅተናል። ከባለፈው ሕይወት የአሁኑ ሕይወታችን ለውጡ ምን ይሆን? ልብስ ለውጠን ሊሆን ይችላል። ሕይወት ተለውጦ ይሆን? ስራ ለውጠን ሊሆን ይችላል። በጎ ስራ ተለውጠን ይሆን? ብዙ ለውጦች በአዲሱ ዓመት የአኗኗር፣ የስራ፣ የገቢ፣ ያልወለደ ወልዶ ሊሆን ይችላል። ያላገባ ሊያገባ ይችላል። እግዚአብሔር ይመስገን። የሕይወት ለውጥስ? እግዚአብሔር ፍሬ ፍለጋ በተለያየ ዘመን ክርስቲያኖችን ይጎበኛል። ፍሬ አፍርተው የተገኙ ይመረቃሉ። ወትነሥእ በረከተ እምኀበ እግዚአብሔር። ዕብራውያን ምዕራፍ 6 ላይ በቅዳሴ ጊዜ ከሚነበቡ መልእክታት አንዱ ይህ ነው። በዲያቆናቱ ዕብራውያን ምዕራፍ 6 ከቁጥር 7 ጀምሮ ዝናብ የሚዘንበው መሬት ጠጥታ የምታፈራ ፍሬ ትመረቃለች ይላል። ለሚያርሳት ለገበሬውም መልካም ፍሬ ብታፈራ ትመረቃለች። ዝናብ የተባለ የእግዚአብሔር ቃል ነው። መሬት የተባለ የሰው ልጅ ልቦና ነው። ፍሬ የተባለ በጎ ስራ ነው። ሆኖም ግን ዝናብ የተባለ የእግዚአብሔርን ቃል ሰምቶ እሾህና ኩርንችት ቢያበቅል ግን ወደ እሳት ይጣላል። ዕብራውያን ምዕራፍ 6 ላይ ፍሬ ያፈራ ወደ ጎተራ ይገባል። እሾህና ኩርንችት ግን አይፈለግም። ወገኖች፣ ዝናብ የተባለ የእግዚአብሔር ቃል ዘወትር ሲነገረን ኖረናል። አምናም ሰምተናል። ዘወትር እግዚአብሔር በዝናብ ምሳሌ ቅዱስ ቃሉን እያሰማን ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 28 ላይ ባለፈው በሰንበት የተነበበልን ቅዱስ ወንጌል የተዘራውን ዘር አለ። መጀመሪያ መልካም መሬት ላይ የተዘራው ቡቃያ ቡቃያ ይታያል። ቡቃያ ገና ብቅ ያለ ነው አይደል? ቡቃያ ይበላል እንዴ? ቡቃያ ጎተራ ይገባል እንዴ? ቡቃያ ይሸጣል ይለወጣል እንዴ? መጀመሪያ ቡቃያ ነው አለ። ከዚያም ዛላ ነው ወይም ዘለላ። የተክሎችን ጠባይ እየነገረን ነው። በምሳሌ ዘለላ ይታይበታል። ዘለላ ሲሆን ያለቀለት ነው እንዴ? ዘለላ ታየ ማለት ሙሉ ፍሬ ተገኘ ማለት ነው እንዴ? ቡቃያም ዘለላም የማደግ ሂደት ነው። በመጨረሻ ሰብል ይሆናል። ማርቆስ ምዕራፍ 4 ቁጥር 28። ቡቃያ የተባለ ቃለ እግዚአብሔር ሰምተው ባለ 60 ፍሬ ያፈሩ ናቸው፣ ወይም ወጣንያን ናቸው። ዘለላ የተባለ ቃለ እግዚአብሔር ሰምተው ባለ 60 የሆኑ ማዕከላውያን ናቸው። ፍሬ የተባለ ለፍጹምነት የደረሱ እስከ አስሩ ማዕረግ የደረሱ ናቸው። እስቲ ወደ ራሳችን ሕይወት ስናይ የእግዚአብሔርን ቃል ሰምተን ቡቃያ ላይ ነን፣ ዘለላ ነን ወይስ ፍሬ አፍርተናል? ቡቃያ ሊረገጥም ይችላል። ቡቃያ ሊነቀልም ይችላል። ቡቃያ ፀሐይ ሊያጠወልገውም ይችላል። ዘለላም እንዲሁ አስተማማኝ አይደለም። የሚፈለገው ፍሬ ነው ወገኖች። የእግዚአብሔር ቃል እየሰማን ነው። በዚህ አጥቢያችን እንኳን ስንት አይነት መምህራን ሲያስተምሩ ነው። ስንት አይነት አንደበት ሰማን። እንደው እግዚአብሔር ይመስገን በማታው በቀኑ እንዴት ያሉ መምህራን ቃለ እግዚአብሔር እንደ ዝናብ ሲያወርዱ ከረሙ። ግን ፍሬ አለ ወይ? ለውጥ አለ ወይ? ቤተሰብ ተለውጧል። የግል ሕይወት ተለውጧል። ሀገር ተለውጣለች። አዲስ አበባ ውስጥ 360 አድባራት አሉ። በ360ውም አድባራት በየቀኑ ቃለ እግዚአብሔር አለ። እንደዛ ሁሉ ደግሞ ኃጢአትም ደግሞ አለ። እንደዛ ሁሉ ጠንቋይ ቤትም አለ። እንደዛ ሁሉ ደግሞ ብዙ አይነት የነውር ተግባራትም አለ።
የእግዚአብሔር ቃል እንደ አዲስ አበባ የሚነገርበት ሀገር አለ እንዴ? እንደ አዲስ አበባ ደግሞ ኃጢአት የሚሰራ ሀገር አለ እንዴ? ወገኖች ዛሬም ገና ነን። ሁሉ ይነገራል። እንደ ዝናብ ቃለ እግዚአብሔር አልራቀንም። ቸሩ አምላክ ክብር ይግባው። መንፈሳዊ ጉባኤ ሞልቷል። መንፈሳዊ ሕይወት ግን እንዴት ነው? መንፈሳዊ አገልግሎት ሞልቷል። መንፈሳዊ ተገልጋይ እንዴት ነው? ለዚህ ነው ፍሬ ፍለጋ እየጎበኘን ነው። ብዙ ያፈራሉ። ይህ ልማት ፍሬ ነው። ንስሐ ገብቶ ሥጋ ወደሙ የተቀበላችሁ ፍሬ ነው። በቅዱስ ጋር በሥጋ ወደሙ የተጋባችሁ ፍሬ ነው። በዕድሜያችሁ ሁሉ እግዚአብሔር የምታገለግሉ ፍሬ ነው። እንዲህ ያሉትን እግዚአብሔር አሁን የሚጠብቅልን ወገኖች፣ በዚህ ላይ ልናስተውል የሚገባው ፍሬ ስላላፈራች እንድትቆረጥ ነበር። በዚህ መሀል ግን የአትክልቱ ጠባቂ ማን ነው? የአትክልቱ ጠባቂ ለዚህ ዓመት ደግሞ ተዋት ብሎ ተማጸነ። በአትክልት ጠባቂ የተመሰሉ ቅዱሳን መላእክት ናቸው። ወገኖች ይህች ተክል ብታፈራ ደህና ነው፣ አትቁረጣት ብሎ የተማጸነው የአትክልት ጠባቂ የቅዱሳን መላእክት ምልጃ ምሳሌ ነው። ቅዱሳን መላእክት ያማልዳሉ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ዘንድ ይሰፍራል፣ ያድናቸውማል። በመዝሙር 33 እነ ቅዱስ ሩፋኤል እንኳን ማማለድ ያድናሉ፣ ወያድኅኖሙ ያለ ከእሳት ያድናሉ፣ ከመከራ ያድናሉ፣ ከችግር ያድናሉ። እኛ ከማናውቀው እርሱ ከሚያውቀው መከራ የሚያድኑን ቅዱሳን መላእክት ናቸው። ሰዎች መዳንን ይወርሱ ዘንድ የሚረዱ ቅዱሳን መላእክት አይደሉም? ምን ይላል ዕብራውያን ምዕራፍ 1 ላይ ቅዱስ ጳውሎስ መዳንን እንወርስ ዘንድ ፍሬ እናፈራ ዘንድ ንስሐ እንገባ ዘንድ ከክፉ ስራችን እንቆጠብ ዘንድ ዕድሜ ለንስሐ እንድናገኝ ይሆን ዘንድ የሚያማልዱ ቅዱሳን መላእክት ናቸው። እነማን ናቸው? ቅዱሳን መላእክት። ይኸው በሉቃስ ወንጌል ምዕራፍ 13 ቁጥር 9 ብታፈራ ደህና ነው አትቁረጣት ብሎ ተማጸነ። ልክ በዘካርያስ ትንቢት ምዕራፍ 1 ቁጥር 12 ላይ የእግዚአብሔር መልአክ በእግዚአብሔር ፊት ቆመ ይላል። አቤቱ አምላክ ሆይ እነዚህ 70 ዘመን የተቆጣቸው የይሁዳን ከተሞች ሕዝቦች የማትምራቸው እስከ መቼ ነው አለ። ማን እየተናገረ ነው? የእግዚአብሔር መልአክ። ለማን? ለእግዚአብሔር። ከዚህ በላይ ምልጃ አለ? የማትምራቸው እስከ መቼ ነው? 70 ዘመን በመከራ ውስጥ በችግር ውስጥ ያሉትን እኒህ ወገኖች የይሁዳ ወገኖች በየከተማው ያሉትን ሕዝቦች የማትምራቸው እስከ መቼ ነው ብሎ የእግዚአብሔር መልአክ አማለደ። እግዚአብሔርም የመልአኩን ቃል ሰምቶ እንደማራቸው እንጂ እንዳጠፋቸው አይነግረንም። የእግዚአብሔር መልአክ ማረልን ብሎ ተማጸነ። ይኸው ነው ዘካርያስ ምዕራፍ 1 ቁጥር 12። ቅዱሳን መላእክት ከነ ኃጢአታችን እንዳንሞት ከነ በደላችን ሲኦል እንዳንገባ ለዚህ ዓመት ደግሞ ተዋት እያለ ያማልዱናል። እኛ ግን ኃጢአት ትተናል ወይ ነው። ለዚህ ዓመት ደግሞ ተዋት ብሎ ከሚያማልዱን አንዱ የመላእክት አለቃ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነው። ጥሩት ስሙን፣ አሁንም ጥሩት። የቅዱስ ሩፋኤል ስም ሲጠራ ክፉ መንፈስ ይርቃል፣ የእግዚአብሔር ጸጋ ይቀርባል። ጥቂት ስለ አማላጁ ስለ ጠባቂያችን ስለ ቅዱስ ሩፋኤል እዚህ ላይ ጥቂት ተናግሬ ወደ ትምህርቱ ማጠቃለያ ነኝ። ወገኖች ለዚህ ዓመት ደግሞ ተዋት ከሚሉ አንዱ ቅዱስ ሩፋኤል ነው። መላእክት ያማልዳሉ። ከአምና ወደ ዘንድሮ የተሸጋገርነው በበጎ ስራችን አይደለም፣ ጥሩዎች ሆነን አይደለም። የሞቱት ኃጢአተኛ እኛ ጻድቃን ሆነን ነው። የእናንተን አላውቅም፣ በፍጹም አይደለም። በእኔ በኩል ብዙ ሞተውብናል፣ ብዙ ሸኝተናል እኮ ቁጭ እንዳለ ሞተዋሉ፣ በመኪና አደጋ ሞተዋሉ፣ አየር ላይ ሞተዋሉ፣ ሲጓጓዙ ወደ ሀገር መንገድ ላይ ሞተዋሉ። እነሱ ኃጢአተኛ፣ እኔ ጻድቅ ሆኜ ነው እግዚአብሔር እንዴ ሰጠኝ አይደለም። ለዚህ ዓመት ደግሞ ተዋት ብሎ ቅዱስ ሩፋኤል አማልዶልን። ከልጅነት ጀምሮ ያዳነኝ መልአክ እናንተን ይባርክ ይላል በኦሪት ዘዳግም ዘፍጥረት ምዕራፍ 48 ላይ። ከልጅነት ጀምሮ በየዘመኑ የሚያስቆርጥ ስራ ነው ያለን፣ ከእግዚአብሔር ጸጋ የሚያርቅ ስራ ነው ያለን። ግን ያዕቆብ ምን አለ? ልጆቹን ሲባርክ ከልጅነት ጀምሮ ያልተለየን መልአክ አለ። ዘፍጥረት ምዕራፍ 48 ላይ ከልጅነት ጀምሮ ያልተለያችሁ ያልተለየን መልአክ ቅዱስ ሩፋኤል ነው። እስቲ አመስግኑ። በእውነት ያዕቆብ ልጆቹን ትውልዱን ሲባርክ የተናገረው ነው። ከልጅነት ጀምሮ ያዳነኝ መልአክ አለ። ዘፍጥረት 48 ላይ እንደው ገብታችሁ ደስ የሚል ቃል ነው። ከልጅነት ጀምሮ ያልተለየ መልአክ ቅዱስ ሩፋኤል። እኛ ማን ሆነን ነው? በምን ስራችን እግዚአብሔር ያስደስተን ነው?
ወደ መቃብር የሸኘናቸው በእውነት ከኛ የተለየ ነገር ኖሯቸው ደጎች ሸኝተናል፣ ቅኖች ሸኝተናል፣ በጣም አገልጋዮች ሸኝተናል፣ በጣም ምስኪኖች ሰውም እግዚአብሔርን የሚፈሩ ሸኝተናል። ደፋሮች እንዲያውም ቆይተናል። ደጎቹ ሄደው ደፋሮቹ ከርመናል። ለምን ይሆን? ከልጅነት ጀምሮ የጠበቀን መልአክ እንድናፈራ ጊዜ ሰጥቶናል። ከልጅነት ጀምሮ ያዳነኝ መልአክ አለ ቅዱስ ያዕቆብ። ከልጅነት ጀምሮ ያልተለየ መልአክ ቅዱስ ሩፋኤል ነው። እስቲ አሁንም አመስግኑት በእውነት። ታዲያ ለምን አቆየን? ለምን ለዚህ ዘመን አሸጋገረን? ከአጠገባችን ሰዎች ተለይተው እኛ ለምን ቆምን? የኔ እኩዮች ሄደው ለምን እኔ ቆየው? የኔ ጓደኞች ሄደው ለምን እኔ ቆየው? ይህን አስተውለን እናውቃለን? በምን ጉዳይ ነው? በየትኛው መድኃኒት ነው የቆየሁት? በየትኛው ገንዘብ ነው የቆየሁት? በየትኛው ስልጣን ነው የቆየሁት? የትኛው ዘመኔ የትኛው ዘሬ ነው እንድቆይ ያደረገኝ? ቅዱስ ሩፋኤል ብቻ ነው። እስቲ ዓመት ደግሞ ይጨምርለት። እስቲ አንድ ዓመት ደግሞ ይጨምርለት። ስለ ራስ ሲወራ ስለ እናንተ ስለ ራስ እንድታስቡ ነው ወገኖቼ። በየትኛው ሕይወታችን ነው ለዚህ የበቃ ነው? ለዚህ ነው ለዚህ ዓመት ደግሞ ተባስ ብሎ የጠበቀን ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ትዳር የሚባርክ፣ ቤተሰብ የሚባርክ፣ ክፉ መንፈስ የሚያርቅ ገናና መልአክ ነው። ሩፋኤል ማለት የጤና መልአክ፣ የሰላም መልአክ ማለት ነው። ራፋኤል ይሉታል። ራፋ ማለት ሐኪም ማለት ነው። እግዚአብሔር ሐኪሜ ነው፣ እግዚአብሔር ፈዋሼ ነው ማለት ነው ሩፋኤል ማለት። በመጽሐፈ ሄኖክ ምዕራፍ 6 ላይ፣ በመጽሐፈ ሄኖክ ምዕራፍ 10 ላይ በሕሙማን ላይ በቁስል ላይ የተሾመ መልአክ ነው ቅዱስ ሩፋኤል። ሕመምተኞች ላይ የተሾመ መልአክ፣ በቁስላቸው ላይ የተሾመ መልአክ፣ ቁስልን ሊያስወግድ፣ ፈታሔ ማኅፀን፣ በምጥ ጊዜ ሴቶች ምጥ እንዲቀልላቸው የሚያደርግ የተሾመ መልአክ ቅዱስ ሩፋኤል ነው። ሌላ አንድ ነገር ልጠቁማችሁ። ቅዱስ ሩፋኤል ሰዳዲ አጋንንት ነው። አስማንዴዎስ የተባለ ጋኔን ሳራ ላይ የጳጉሜ በዓል ዕለት በመምህራን በሚገባ ተምራችኋል። ሁሌ የምታውቁት ነው የሩፋኤል ልጆች። በመጽሐፈ ጦቢት ምዕራፍ 13 ያለው ግን ምንጊዜም አይረሳም። መጽሐፈ ጦቢት ከምዕራፍ 3 ጀምሮ ወለተ ራጉኤል ሰባት አጋንንት ላይ ያድረው ባሎቿን እያነቀ እየገደለ ትዳሯ ተበላሸ። ታገባለች፣ ባል ይሞታል። ታገባለች፣ ባል ይሞታል። ይህንን ባል የሚገድል፣ ይቺ ባል ገዳይ፣ ይቺ ትዳር የማይሳካላት፣ ይቺ ሕይወቷ የተመሰቃቀለ ተብላ የተናቀች የራጉኤል ልጅ ሳራን ታሪኳን የቀየረ፣ ሰባት ባሎቿን ሲገል የነበረውን አስማንዴዎስን ጭኗ ላይ አድሮ ሲፈትናት የነበረውን ያስወገደ መልአክ ማን ነው? ንገሩኝ፣ ማን ነው? ቅዱስ ሩፋኤል ነው። አመስግኑት። ታስታውሱ እንደሆነ ጳጉሜ 3 ቀን ሊቃውንቱ ሲነግሩን ጦቢያ የጦቢት ልጅ፣ ጦቢት አረጋዊ አባት ልጄን አደራ ብሎት ነበር። እንደው ይህችን ሀሳብ ያዙልኝ። ጦቢት አረጋዊ ነው፣ ዓይኑ ጠፍቷል፣ ወፍ ቁሳበት። ጦቢያ ልጁ ነው። ልጄን ሳልድር የልጄን ዓለም ሳላይ መሞቴ ነው ብሎ አዝኗል ጦቢት። ደግ ሰው። በኋላ አዛርያ ተብሎ ቅዱስ ሩፋኤል እንደ ሰው ተገልጾ ከልጁ ጋር ወደ ገባኤልና በራጌስ መንገድ ወደ ራጉኤል ቤት እንደሚሄድ ፈቃዱን በገለጸ ጊዜ ጦቢት ምን አለ? አንተ እንግዳ ሰው፣ ሰው ሆኖ የተገለጠውና ልጄን አደራ አለ። ልጄን አደራ ብሎ የሰጠው ለማን ነው? አዛርያስ። አዛርያ ማን ነው? ማን ነው ንገሩኝ። ቅዱስ ሩፋኤል። ልጄን አደራ ያለው ለማን ነው? ተዘዋዋሪ ለቅዱስ ሩፋኤል ነው። ልጄን አደራ በሉት ለቅዱስ ሩፋኤል። ትዳሬን አደራ በሉት። አደራ ጠባቂ መልአክ ነው ቅዱስ ሩፋኤል። የነገራችሁትን የማይከለክል፣ አደራ ያሉትን የማይተው ገናና መልአክ ቅዱስ ሩፋኤል። ነግረነው ምን አሳፈረ? አደራ ብለነው ምን አጎደለብን? ይኸው የደብራችንን ነገር አደራ የምትሉ እኮ ብዙ ነበራችሁ። ከዚህ በላይ ምን አለ? ከዚህ በላይ ምን አለ? አደራውን የተወጣ ቅዱስ ሩፋኤል ይኸው ጽርሐ አርያም አደረገ እኮ ደብራችን። ከዚህ በላይ ምን አለ? ልጄን አደራ በሉት። የልጅ ጉዳይ ያሳስባል። የትውልድ ጉዳይ ያሳስባል። የሀገር ጉዳይ ያሳስባል። እስቲ ሀገሬን አደራ በሉት። ጦቢያን አደራ፣ ልጄን ደስታውን ሳላይ መንገድ ላይ እንዳይቀርብኝ፣ አጉል ሆኖ እንዳይቀርብኝ ልጄን አደራ ብሎ ላከው። ቅዱስ ሩፋኤል ጦቢያን በመንገድ ወሰደው። እሱም ደክሞ ሊታጠብ ወደ ውሃ ቢገባ ዓሣ እንዲይዝ ሆነ። ከዓሣው ጉበትና ሐሞቱን አውጣ አለው። ይህ የምታውቁት ታሪክ ነው። አንድ ነገር ላስታውሳችሁ ነው። ከዚያም ከዘመድ ሌላ ከወገን ሌላ እንዳታገባ ብሎት ነበርና ዘመድ ሲቆጠር የተገኘው ራጉኤል የተባለው ሰው ነው።
ራጉኤል እዚህ ላይ የሰው ስም ነው። ከዚያም ልጁ ሳራ ነች። እሷን እንዲያገባ ተፈቅዷል። ሆኖም ግን ሳራ ደግሞ ችግር አለባት። የምታገባው ሁሉ ይሞታል። የምታገባው ሁሉ ለሚሞትባት ሴት ጦቢያ ሊዳር ሆነ። ከባድ እኮ ነው። ማን ይደፍራል እንዲህ ያለ ጊዜ? ባሎቿ ሁሉ ሞተዋል። ባሎቿ ለሚሞትባት ሴት እንዴት ጦቢያ ይታጫል? ግን ታጨ። እግዚአብሔር ታሪክ ይቀይራል። መልአኩ ታሪክ ይቀይራል። አዎ ያዘጋጀው ነገር አለና ጦቢያም እኮ ሰው ነውና ልጅ ነውና ፈርቶ ነበር። ይቺ ሴት እኮ ባሎቿ የሚሞቱባት ነች፣ እኔ ደግሞ ለአባቴ አንድ ልጅ ነኝ። እየሰማችሁ ነው። ለአባቴ ስትለኝ አንድያ ልጅ ነኝ፣ እሷን አግብቻው ሞቼ ባድርስ? ቅዱስ ሩፋኤል ግን አይዞህ አለ። አይዞህ ይበላችሁ ወገኖች፣ ቤታችሁ ያለውን ችግር ያስወግድላችሁ። አይዞህ የአባትህ አደራ አለብኝ፣ ጫጉላ ቤት ትገባለህ። ወደ እግዚአብሔር እጃችሁን ዘርግታችሁ ጸልዩ። ከዚያም ስም አስመህ ይህንን ሐሞትና ከዓሣ ያወጣውን የሰጠውን ዕጣን ጨምረህ አጢሰው አለ። አጢሰው ክፉ መንፈስ ከሷ ይርቃል፣ ትዳራችሁ ይባረካል፣ ጤናማ ሕይወት ይኖራል። ባዘዘው መሰረት በጫጉላ ቤት ገባ። ይጸልያል። ከዕጣኑ ጋር ጉበቱን ሐሞቱን አጤሰው። ቅዱስ ሩፋኤል ባዘዘው መሰረት ይገርማቸዋል። በድንኳኑ ዙሪያ ያሉ ቤተሰቦች የጦቢያን አስከሬን ነበር የሚጠብቁት። አስከሬናቸው ሲጠበቅ እኮ ቆሞ የሄዱ ሰዎች አሉ። እገሌ አበቃለት ተብሎ አሁን ሕይወቱ የቀጠለ ሰው እኮ አለ። መቃብር ተቆፍሮለት ሳጥን ይገዛለት ተብሎ ዛሬ ቆሞ የሚሄድ ሰው እኮ አለ። እግዚአብሔር ታሪክ ይቀይራል። መልአኩ ታሪክ ይቀይራል። የከሊት ነገር በቃ መንምናለች አለቀላት ብለን ዛሬ በሥጋው ደግሞ ሕይወት የሚቀጥሉ ብዙዎች አሉ። የጦቢያ ነገር አበቃ ተብሏል እኮ። አይ በቃ ይህ ሟች ነው፣ ስምንተኛ ሟች ሟች የተባለውን ሩፋኤል ታሪክ ይቀይራል። ደህየ የተባለውን ባለጠጋ ያደርጋል። ተዳከመ የተባለውን ያጠነክራል። አለቀለት የተባለውን ሕይወቱን ይቀጥላል። ከፊት ይቅደምልን። አሁን ይኸውላችሁ ከነ ጦቢያ ትዳር ማን ገብቷል? ቅዱስ ሩፋኤል። እስከ ዛሬ አስማንዲዮስ ነበር የገባው። አስማንዲዮስን ከትዳራቸው አስወግዱ። ጠብ፣ ጭቅጭቅ፣ ክርክር ባለበት በረከት የለም። አስማንዲዮስ ተወገደ በጸሎት በቅዱስ ሩፋኤል። ዕጣኑን አጤሰው። እንዲህ ይላል በራእይ ምዕራፍ 8 ላይ የዕጣኑ ጢስ በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። በዕጣን የሚቀርበውን ጸሎት መላእክት ያሳርጋሉ። በዮሐንስ ራእይ ምዕራፍ 8 ላይ የዕጣኑ ጢስ በመልአኩ እጅ ጸሎት የሚያሳርጉ እንደ ቅዱስ ሩፋኤል ያሉ መላእክት ሁላችን ይጠብቁን። ጸሎቱን እግዚአብሔር ሰማ። ቅዱስ ሩፋኤል አማለደው። ሰባት ባል የሞቱባት ሳራ ዳነች፣ ክፉ መንፈስ ተወገደ፣ ጤነኛ ሆነች። ጦቢያና ሳራ ቅዱስ ጋብቻ መሰረቱ። እግዚአብሔር አመስግኑላቸው። ወገኖች ታሪክ ተቀየረ። ትዳር የተበላሸ ነገር ተበላሸ፣ ምንም ችግር ነው በቃ ምንም የተስተካከለ የለም ብላችሁ አትቆዝሙ። ለቅዱስ ሩፋኤል ንገሩት። ቅዱስ ዮሐንስ አፈወርቅ ሩፋኤል መልአከ ከብካብ ነው ብሎታል። የጋብቻ መልአክ ነው ቅዱስ ሩፋኤል። ጋብቻን ባራኪ ነው። ይኸው ችግራቸውን አስወግዶ ጤናማ ትዳር ለጦቢያና ለሳራ ሰጠ። ብዙ የጋብቻ ችግር አለ፣ በውስጥም በውጭም ቆመን እንሄዳለን እንጂ እናስመስላለን እንጂ ብዙ የጋብቻ ችግር አለ። የማይተማመኑ ያለመተማመን መንፈስ ያለበት ትዳር አለ። ያለመግባባት መንፈስ ያለበት ትዳር አለ። በኢኮኖሚ፣ በገንዘብ፣ በመኝታ በመሳሰለው የማይግባቡ ባለትዳሮች ብዙዎች ናቸው። ለፍቺ የተዳረገ ለፍቺ ዋዜማ ላይ የሆነ በአንድ ቤት እየኖሩ ማይግባቡ አብሮ ማይኖሩ ብዙ ባልና ሚስቶች አሉ። አስማንዲዮስ ነው፣ ይፈትናል። ትዳር እንዲበጠበጥ፣ ሰላም እንዲያጣ፣ ፍቅር እንዲያጣ ያደርጋል። ቅዱስ ሩፋኤል ከገባ ግን ይሁን ይወገዳል። ቅዱስ ሩፋኤልን ጥሩታ፣ ስዕሉን አስገቧ፣ ድርሳኑ በቤታችሁ ይኑራ፣ ጠበሉ በቤታችሁ ይረጫ፣ ካህናቱ ቤትን ይባርኳ። ይኸው ነው። በድንኳናቸው ቅዱስ ሩፋኤል ሊባርከው ትዳራቸው የሰመረ ሆነ። ትዳራችን ያስምርልን ወገኖቼ። ለዚህ ዓለም ለጋብቻ መፍትሄ ቅዱስ ሩፋኤል ነው። ከጤናም አንጻር እንደዚሁ። በነገራችን ላይ እዚያ በባህር ማዶ ቅዱስ ሩፋኤል ቤተክርስቲያን ተቋቁሞ ተከብሯል። አዲስ ቤተክርስቲያን ከ300 በላይ ቤተክርስቲያን አለ። የሩፋኤል ቤተክርስቲያን አልነበረም አሜሪካን አለ። በቅርቡ አቡነ ቴዎፍሎስ አዘው ህልምና ራእይ ታይቶ፣ እሱ ሌላ ጊዜ እናገራለሁ፣ ምልክት አሳይቶ በግብፅ ቤተክርስቲያን ውስጥ የቅዱስ ሩፋኤል ጀመረ። በግብፅ ተውሰን ማለት ነው። በኪራይ እዛ እንደዛ ነው የሚጀመረው። እና ምን ልላችሁ ነው፣ የቅዱስ ሩፋኤል ታቦት መግባቱን የሰሙ ግብፃውያን ጳጉሜ 3ን አብረውን ያከበሩት። ካሊፎርኒያ ውስጥ ሳን ሆዜ የሚባል ሀገር ውስጥ ነው የምታውቀው። የቅዱስ ሩፋኤል ቤተክርስቲያን ተቋቋመ። አንድ ነገር ልነግራችሁ ነው። ግብፃዊው የተወሰነ ስለ ቅዱስ ሩፋኤል እንዲናገሩ እድል ተሰጣቸው። ግብፃዊ ቄስ ስለ ሩፋኤል ሲናገሩ ምን ብለው ጀመሩ? ውሃውን የሚባርከው መልአክ ብሎ ጀመሩ። ዮሐንስ ወንጌል ምዕራፍ 5 ላይ። እኔ በእኛ ሰምቼው አላውቅም። የሚደንቅ ነው። በቤተ ሳይዳ ውሃውን ሲባርክ የነበረው መልአክ ቅዱስ ሩፋኤል ነው ብሎ አስተማሩ። በግብጾቹ ትውፊት ይሄ በሚገባ ይነገራል። በእኛም ኋላ ሊቃውንት ጠየቁ። አዎ፣ በዮሐንስ ወንጌል ምዕራፍ 5 ላይ ቤተ ሳይዳ በአምስት እርከን የሚቀመጡ ታማሚዎች የእግዚአብሔር መልአክ እየወረደ ውሃውን ይባርከው ነበር። ሕመምተኞችም ሲገቡ ይፈወሳሉ። አስታወሳቸው ታሪክ። ያንን ውሃ የሚባርከው ለካ ቅዱስ ሩፋኤል ነው። ለካ ዝናበ ምሕረት እንዲያደርግልን በጳጉሜ የምንጠመቀው ዝናቡን ማን ስለሚባርከው ነው? ቅዱስ ሩፋኤል። ጠበልን ይባርክ። ቤተሳይዳ ማለት ቤተሳይዳ ጠበል እንዲባረክ፣ ክፉ መንፈስ እንዲርቅ፣ ጤና እንዲገኝ የሚያደርግ፣ ውሃው ጠበል እንዲሆን የሚያደርገው ቅዱስ ሩፋኤል ነው። አመስግኑት። ይህንን ማንሳቴ ከእኛ ሊቃውንት በላይ ሆኖ አይደለም። ሆኖም ግን በሌሎች አኃት ቤተክርስቲያናትም ስለ ቅዱስ ሩፋኤል በመነገሩ ደስ ስላለኝ ነው። ያውም ደግሞ ሰምቼ ማላውቀውን አተራረክ ስለተናገሩ ነው። የግብፃዊ ቄስ በጣም ነው ውስጣችን የረካው። ቅዱስ ሩፋኤል ጠበል የሚባርክ ነው፣ ሕመምተኞች የተሾመ ነው። ይህን ሁሉ የምንሰማው ነው። የቤተ ሳይዳው ግን ለመጀመሪያ ነው። ስለዚህ ደስ ብሏቸው ስጦታን ሰጥተው ቅዱስ ሩፋኤል በግብጾችም በኢትዮጵያውያንም በኤርትራውያንም አንድ ላይ ሆነው አክብረዋል። በባህር ማዶ በዚያ በቃ በዚሁ ልንገራችሁ። በዚያ ቤተ ክርስቲያን ከተቋቋመ ገና 3 ወሩ ነው። ግን ልክ የተቋቋመ ዕለት እዚያ ያሉ ብፁዕ አቡነ ቴዎፍሎስና አንድ ትጉ ካህን፣ ጠንካራ ካህን፣ በጣም ጸሎተኛ ካህን፣ እግዚአብሔር ይጠብቃቸው። ቅዳሜ ቀን ምዕመናኑን ሰብስበው ችግር ያለባችሁ፣ ይልቅም የልጅ ችግር ያለባችሁ ኑ ጸሎት እናድርግ ብሎ ቅዳሜ ቀን ሰብስበው ታቦቱ ባለበት በቤተ መቅደሱ በጊዜው ማለት ነው ድርሳኑን አንብበው ውሃውን ጠበል እንዲሆን ጸሎት አድርገው ሰጧቸው። የዛሬ 4 ወር ገደማ ገና እንደተቋቋመ፣ ክብረ በዓሉ ገና መጀመሪያው ነው ብያቸዋለሁ። እና ምን ሆነ? ከተጋቡ 9 ዓመት የሆናቸው በዚያው ሳን ሆዜ ውስጥ የሚኖሩ ባለትዳሮች ልጅ የለንም ብለው ሲቸገሩ የነበሩ፣ እንዲሁም ነጮቹ ምን አሏቸው? በፋብሪካ ልጅ ይፈበረክላችሁ የሚባል ነገር አለ። ዓለም ልጅ እየተፈበረካ ነው እያለ ነው፣ ግን ጤናማ ነገር አይደለም። እግዚአብሔር ልብ ይስጥልን። አትወልዱም እናንተ እኮ የልጅ ነገር አታስቡ። ባይሆን ከአንደኛው አብራክ ይወሰድና ከወንዱ እሷ ጋር ነው ችግር ያለው ብሎ እኮ ነው ሳይንሱ። ይወሰድና በላብራቶሪ እንደሚሆን እንደሚሆን ተደርጎ ታሳድጋላችሁ። ልጅ ይሸጣል። እዚያ አብራካቸውን በፍሪጅ እንዲቀመጥ እያደረጉ የዘር ፍሬ ይሸጣል። ዓለም እኮ ብዙ ሄዷል። እግዚአብሔር ልብ ይስጥልን። ገዢዎች አሉ። የዘር ፍሬ ይገዛና ክፈሉና ትወልጃለች፣ ችግር የለም። አንቺ ባትወልጂም ከባልሽ የተገኘው በቃ የአንቺ ነው በሚል ትቀበያለሽ አላት። አይሆንም፣ አይሆንም፣ ይህንም አላደርገውም፣ በሃይማኖቴም በባህሌም አይፈቀድም። ቅዱስ ሩፋኤል ቤተክርስቲያን ሄዱ። ድርሳኑ ተነበበ። ድርሳኑን በጀርባቸው አዘሉ፣ ጠበሉን ተረጩ። አሁን የጳጉሜ 3 ዕለት ባልና ሚስት መጡ። እነሆ ከጸነሰች 3 ወሯ ነው። ቅዱስ ሩፋኤል በጉለሌ ብቻ አይደለም ያለው፣ በካሊፎርኒያም አለ። እዚያም ስራውን እየሰራ ነው። የሚደንቅ ነው። እግዚአብሔር ደግሞ ለዚህ ያበቃትን ሴት ወልዳ ለክርስትና ያብቃልን። አትወልጂም የተባለችው በቅዱስ ሩፋኤል ጠበል ጸነሰች ያልኳችሁ። ጳጉሜ ሩፋኤል ታቦቱ ላይ መጥታ መሰከረች። መቼም እንደምታውቁት የአንድ ወር ጽንስ ምልክት አለው። እንኳን በሰለጠነው አለ 3 ወሬ ነው ከጸነስኩ፣ አቺም ተብዬ 9 ዓመት ኖሬያለሁ። ይኸው ቅዱስ ሩፋኤል አዲሱ ነገር አዲሱ የተዋወቅነው መልአክ በእኔ ቤት ገባ ብላ መሰከረች። እግዚአብሔር የተመሰገነ ይሁን።
ወገኖች ሩፋኤል ታሪክ ይቀይራል፣ ጋብቻ ይባርካል፣ ክፉ መንፈስን ያርቃል፣ ጤናን ይሰጣል። ይህን መልአክ እንማጸነው። ወደ ማጠቃለያ ስንሄድ ፍሬ እንድናፈራ ዕድል የሰጠን ለንስሐ ነው። ፍሬ የተባለ ንስሐ ነው። ፍሬ የተባለ ሕይወት ነው። ወገኖች ቅዱስ ሩፋኤልን ስናመሰግነው ስናከብረው ግን በሰጠን ዘመን አፍርተናል ወይ? እርሱ እያስደሰተን ነው። ሩፋኤል ማለት መስተፍሥሔ አልባብ ነው። ሩፋኤል ደስ የሚያሰኝ መልአክ ነው። በእውነት ወገኖች ሩፋኤል እያስደሰተን ነው። እኛ ግን እያስደሰትነው ነው? ምን አጎደለብን? እድሜ ሰጥቶ ያስደስተናል። ጤና ሰጥቶ ያስደስተናል። ከፊት ቀድሞ ያስደስተናል። ልጆቻችንን ባርኮ ያስደስተናል። ምንም ይሁን ቢያንስ ሕሊናችን ሰላማዊ እንዲሆን አድርጎ የባረከ ያስደስተናል። እኛ ግን አስደስተነዋል? እኛ ግን ሩፋኤል ደስ የሚለው ነገር ሰርተንለታል? እርሱ እኛ ደስ የሚለን ነገር እየሰራልን ነው። ምን አለ ጤና አግኝቶ አሁን እዚህ ቅዝቃዜ ላይ ቁጭ ያላችሁ ጤና ብታገኙ አይደል? ምትበሉት ቢስማማችሁ አይደል? ምትውጡት መድኃኒት መድኃኒት ቢሆንላችሁ አይደል? ሽማግሌ ሲመርቁ መድኃኒት ያርግልህ ይላሉ። መድኃኒት ተብሎ ከፋርማሲ ላይ ስለተገዛ ብቻ አይደለም፣ መላእክት ሲባርኩት ነው። መድኃኒት ብትውጡ ምዕመናን በሥላሴ ስም ባርኳችሁ ቅዱስ ሩፋኤል መድኃኒት አድርግልኝ ብላችሁ ዋጡ። መድኃኒት ያድርግላችሁ። አሁን በሁሉም መንገድ እግዚአብሔር ይፈውሳል፣ ሕሙማንን ይፈውስልን። ወገኖቼ ፍሬ ፍለጋ ወደ በለሷ ሄደ። በዚህ ሀሳብ እናጠቃል። ፍሬ ፍለጋ ወደ እኛ ሲመጣ እንዴት ነው? አሁን ቅዱሳን መላእክት ኢትዮጵያ ፍሬ አፍርታ እንደሆን ብለው ቢጎበኙ የፍቅር ፍሬ አለ፣ የመዋደድ ፍሬ አለ ወይስ የመጋደል? ሁለት ፍሬ አፍርተናል። ዘመን ለውጣለች ኢትዮጵያ፣ ታሪክ ለውጣለች፣ ፍቅር ተለውጧል። አዲስ ዓመት ይዘናል። አዲስ ሕይወት አለ። አዎ እግዚአብሔር አምላክ ሲመለከተን ግድብ ጨርሰናል። አባይን ገድበናል። እግዚአብሔር ይመስገን። ደስ ያሰኛል። እኛ ግን ታድሰናል። የህዳሴ ምልክቶች አይተናል። ህዝባችን ግን የህዳሴ ምልክት አለ። ተዋደናል፣ ይቅር ተባብለናል። እንዴት ነን ስንጎበኝ? እግዚአብሔር ሀገርን ይጎበኛል። ህዝበ ነነዌን ጎበኛቸው። 3 መዓልት 3 ሌሊት ንስሐ ገቡ፣ ስራቸውን ተመለከተ ይላል በዮናስ ምዕራፍ 3 ላይ። ስራቸውን ተመልክቶ ከመጣባቸው ቁጣ ይቅር አላቸው። ወገኖቼ ስራችንን ቢመለከት ምንድን ነው ስራችን? አሁንም መተላለፍ፣ አሁንም መጣላት፣ አሁንም መጨቃጨቅ፣ አሁንም መገዳደል። ስራቸውን ተመለከተ ይላል። ህዝበ እስራኤል እንደ ህዝብ እግዚአብሔር ይጎበኘናል። ታሪካቸውን ሊቀይር ፈለገ። የመዓት የመከራ ታሪክ ተቀየረ፣ የምህረት ታሪክ ሆነ። የኢትዮጵያ የምህረት ታሪክ የሚጀምረው መቼ ነው? መገዳደል የሚያበቃው መቼ ነው? ሳንፈራ ገዳም መሄድ የምንጀምረው መቼ ነው? ደብረ ሊባኖስ እንኳን ለቀብር መሄድ እኮ ፈሪ ሆነናል። ለምን ሆነብን? በባህር ማዶ በዚህ ቆብ ሄደናል። በዚህ ካባ ተንቀሳቅሰናል። አብረውን ፎቶ ይነሳሉ እንጂ ማንም አልነካንም። አሁን ከአዲስ አበባ 10 ኪሎ ሜትር በዚህ ቆብ ወጣ ቢል ሬሳዬ ነው የሚመለሰው። ምን ነው ከዚህ 20 ኪሎ ሜትር ከትናንት ወዲያ እኮ ቄስ ተገድሏል። ባለፈው ሳምንት እኮ እንዲሁ በአሩሲ በተለያዩ አካላት የምትሰሙት ነው አካባቢዎች ጥምጥም እኮ አስገድሏል። ካባ አስገድሏል። አሜሪካ ውስጥ ካባ ያስከብራል። ኢትዮጵያ ውስጥ የቄስ ካባ ያስገድላል። እስራኤል ውስጥ የቄስ ጥምጥም ያስከብራል። ኢራቅ ውስጥ የቄስ ሻሽ ያስከብራል። ኢትዮጵያ ውስጥ ግን ሻሽ ያስገድላል። የቆሎ ተማሪነት እያስገደለ ነው። ማኅተም ማሰር እያስገደለ ለምን ሆነብን? ስራችን ነው። እግዚአብሔር ጎበኘን። አሁን እንዴት ነን? በባሕር ማዶ ከብረን በገዛ ሀገራችን ለምን ተዋረድን? አቡዳቢ ውስጥ የመድኃኔዓለም ቤተክርስቲያን አለ፣ ማንም አይነካውም። አሩሲ ውስጥ ያለው ግን ፈርሷል። ኢራቅ ውስጥ የኢትዮጵያ ቤተክርስቲያን አለ። ኢራቅ ውስጥ እንደምታውቃችሁ ጆርዳን ማለት 97% ሌሎች ናቸው። ጆርዳን ውስጥ የኢትዮጵያ ቤተክርስቲያን አለች፣ ማንም አይነካትም። ስልጤ ግን የኢትዮጵያ ቤተክርስቲያን ፈርሷል። ወራቤ ውስጥ ግን የሩፋኤል ቤተክርስቲያን ተቃጥሏል። ያውም የሩፋኤል ቤተክርስቲያን። ካሊፎርኒያ የሩፋኤል ቤተክርስቲያን ተቋቁሟል። እንኳን እኛ ግብጾች ያከበሩት፣ ወራቤ ያለው የሩፋኤል ቤተክርስቲያን ግን ኢትዮጵያን ያቃጠሉት። ምን ጉድለን? ሌላ ቦታ እየከበርን በገዛ ሀገራችን መዋረዳችን ለምንድን ነው? ከኛው ነዋ። ስራቸውን ተመለከተ። በጎ ስራ አልያዝንማ፣ ፍቅር አልያዝንም፣ ይቅር አልተባባልንም። አሁንም ያው ነን፣ ሰሜን ደግሞ እንባባላለን። አሁንም ያው ነን።
ቁጥር ለወጠን እንጂ ህይወት መቼ ተለወጠ? ለድሃ መቼ አሰብን? ስለ እርቅ መቼ አሰብን? አሁን እኮ ስለ ጠብ ነው የምናስበው። አሁን እኮ ስለ መለያየት ነው አጀንዳችን፣ ስለ መጋደል ነው። አይበቃንም ወይ? ህፃናቱ አያሳዝኑንም ወይ? የእኔ ልጆች በቀን ሶስት እየበሉ ነው፣ ትምህርትም አልተቋረጠባቸው። እዛ ያለው የመምህር የገሬ ልጅ ግን ከተማረ 3 ዓመት ሆነው። እዛ ያለው ልጅ የኛ አይደለም። እንኳን በቀን ሶስት ሊበላ በሳምንት አንዴ ቅጠል እየበላ የሚኖሩ ኢትዮጵያ እንዳሉ ሰምታችኋል። ጦርነቱ፣ ችግሩ፣ ስደቱ መከራ ነው። ያልሰማነው ብዙ ነው። ቲክቶክ እና ፌስቡክ ከነገረን በላይ ያልሰማነው ብዙ ነው። መድኃኒት አጥተው የሚሞቱ ታማሚዎች አሉ። እኛ መድኃኒት የቱርክ የህንድ ብለን መርጠን ነው የምንገዛው። እዛ ያለው ምስኪን ወገኔ እኮ መድኃኒት አጥቷል። ማን ያቀብለው? መቼ ነው ታሪካችን የሚለወጠው? መቼ ነው ይህ ዘመን በቃ የሰላም ልክ እንደ ህዳሴው ግድብ ጠባችንን ተገድቦ ጠብ የሚገደበው መቼ ነው? አባይ ተገደበ። የኢትዮጵያ መከራ የሚገደበው መቼ ነው? መቼ ነው የበጎ ታሪክ ጅማሬ? ስንት ሚሊዮን ሕዝብ ሲያልቅ ነው ሰላም የሚሆነው? ስንት ቄስ ሲሞት ነው? እሺ እንሙታ፣ ኢትዮጵያ ሰላም ከሆነች እንሙት። ስንት ቄሶች ይሙቱ? ስንት መሪጌቶች ይሙቱ? ምን አጠፋ መሪጌታው? ማህሌት በቆመ በቀደሰ ምን አጠፋ ተማሪው? ከእናቱ ጉያ ወጥቶ በእንተ ስማ ለማርያም ብሎ የወጣው ተማሪ የሚገደልባት ሀገር ከዚህ በላይ ግፍ አለ? ለምን ሆነብን? ስለማንም አይደለም የማወራው። የህዝቡ ኃጢአት በዛ። አንደኛ ሳሙኤል ምዕራፍ 2 ላይ፣ አንደኛ ሳሙኤል ምዕራፍ 2 ለምን የሁሉ መከራ በዛ ብላችሁ ጠይቁ። የህዝቡ ኃጢአት በዛ ነው የሚለው። የኔ ብቻ አይደለም። የህዝቡ ኃጢአት በዛ። የእግዚአብሔር ክብር ከእስራኤል ለቀቀ። ክብራችን ራቀ። ገናናው ታሪካችን የጦርነት ሆነ። ያማረው ታሪካችን የመጋደል ሆነ። ከኢትዮጵያ ነው የመጣሁት ማለት እስከምናፍር ድረስ በየራይዱ በየታክሲው አየነው እኮ ከሚጋደሉት ህዝቦች። በአንድ ትራንስፖርት ውስጥ ከየት ነው የመጣኸው? እንዳይ ነው የጠየቀኝ። ከኢትዮጵያ አልኩት። ተሰደህ ነው አለ። መልሴ አይደለም። እኔ ላገለግል የሄድኩት ሀገር አለኝ የኮራ ይገባል። ትመለሳለህ ያለኝ ህንዳዊ አሜሪካ ውስጥ ቢኖር ታክሲ ነጂ ህንዳዊ ነው። ትመለሳለህ ያለኝ። እንዴ በደንብ እንጂ እመለሳለሁ። ጤነኛ ነህ ያለኝ። ስለ እውነት ነው የምላችሁ። ጤነኛ ነህ ያለኝ። ከእኛ በላይ ታሪካችን ያውቃል። ጤነኛ ነው ወደ ሀገር የምትመለሰው? አሜን እዚህ ሀገር መጥተህ በኋላ ለምን አልኩት። ምን ሰላም አለ? ጓደኞች አሉ ኢትዮጵያ ውስጥ ህንዳውያን ወንድሞች አሉ። ተሰደው ወደ ሀገራቸው ገብተዋል። የእናንተ ሀገር ጦርነት ነው፣ የእናንተ ሀገር ረሃብ ነው አለኝ። ምን እለዋለሁ? አይደለም ልበል? አይደለም ልበል? እውነቱን ነው። በቃ ወገኖች የስም አጠራራችን ለምን እንደሆነ እኛ እስራኤላውያንን ብለው እስኪሸማቀቁ ድረስ ነው እኮ በፍልስጤም ድል የተነሱት በሳሙኤል ዘመን። ለምን የህዝቡ ኃጢአት በዛ፣ ታሪክ ተቀየረ። ታሪካችን ለምን ተቀየረ? በቅዱስ ላሊበላ ዘመን ይኸው ግሸን ደብረ ከርቤ ግማደ መስቀል ያለባት ቦታ፣ ታቦተ ጽዮን ያለባት ሀገር ምን ነው ታዲያ? በእነ ዘርዓ ያዕቆብ በቅዱሳን ዘጠኝ ቅዱሳን መጥተው ክብርና ገዳም ያቋቋሙባት ኃያሉ ሀገራችን የጦርነት፣ የጠብ፣ የመለያየት፣ የክርክር፣ የጭቅጭቅ፣ የበሽታ ለምን ሆነብን? የድሆች በአፄ ኃይለሥላሴ ዘመን ጣሊያኖች አመጡት በሚባለው ግሮሰሪ ውስጥ መሸታ ቤት ተብሎ ተከፍቶ የድሮ ጋዜጣ ላይ ያየሁት ነው። በአዲስ አበባ ውስጥ 23 ሴተኛ አዳሪዎች ተገኝተው ታሰሩ ይላል። የሰማችሁ በ1938 አካባቢ የተጻፈ ነው። 23 ሴተኛ አዳሪ ተገኝተው ታሰሩ። የኢትዮጵያን ባህል ያጎድፍ ነው። ይህንን ያመጣበት ጣሊያን ነው። ግሮሰሪ የሚለው ቃል ራሱ የጣሊያን ነው። ግሮሰሪ ውስጥ እንዲህ ያለ ስራ እንዲሰራ ያደረገብን ጣሊያን ነው ብለው ህዝቡን ተቃወመ፣ ታሰሩ። አሁን አዲስ አበባ ውስጥ 22,000 ሴተኛ አዳሪ አለ። ይታሰሩ 22,000 ሴተኛ አዳሪ አለ ተብሎ ሸገር ሬዲዮ ላይ ሲነገር ሰማ። አቤት አቤት! ያደገው ነውራችን ነው እንጂ ልማታችን አይደለም። ያደገው በጎ ስማችን አይደለም። ሰዶማዊነት ይበዛል፣ ጠብ ይበዛል፣ ጭቅጭቅ ይበዛል፣ የሚሞተው ይበዛል፣ በአደጋ የሚሞተው በጦርነት የሚሞተው ይበዛል።
ሴተኛ አዳሪ ለምን ሆነብን እያሉ ወገኖች፣ ስም አጠራራችን ለምን የከፋ ሆነ? ይህን ሁሉ የምንለው እግዚአብሔር ፍሬ ፍለጋ ሐዘንን ይጎበኛል። ፍሬ ማለት ስምምነት ነው። ፍሬ ማለት ይቅር መባባል ነው። ይኸው ነው። የሕዝበ ነነዌን ታሪክ እንደምናየው ወደ እግዚአብሔር ጮኹ፣ መልካም ፍሬ አፈሩ፣ ታሪካቸው ተቀየረ። የኢትዮጵያ ታሪክ እንዲቀየር ከሌላ አትጠብቁ። ሁላችንም ንስሐ እንግባ። ሁላችንም ወደ እግዚአብሔር እንመለስ። ወደ ሌላ አንጠቁም። እኛ ማንን ምን እየሆንን ነው? ወገኖች በተሰጠን ዘመን እንጠቀምበት እንጂ ዓመት ዓመት ለውጥ የለም። አንዲት ሴትዮ ሰኔ 12 ቀን ዝክሩ ያንቺ ነው አደራ ተባለች። ዓመት ተሰጣት። ሰኔ 12 የወዲያኛው ዓመት ዝክር ያንቺ ነው፣ ጠላውንም በደንብ አድርገሽ አዘጋጂ ተባለች። አይደርስ የለ ሰኔ 12 ደረሰ። በዓመቱ ሲታይ ጠላው ቢሻ ነው፣ ቀጣጥኗል፣ ምንም የለም። እንደው ምን ሆነሽ ነው ወለተ ማርያም? ጠላው እኮ እንደው የሰመረ አይደለም አላት ሙሴ። ጊዜ አጠረኝ አለች። ከዓመት በላይ ምን ይሰጥሽ? ለጠላ አንድ ዓመት አይበቃውም እንዴ? አይበዛም? ከዓመት በላይ ምን ይሰጥሽ? አንድ ዓመት ጠላ ለመጥመቅ ጊዜ አጠረኝ አለች። ወገኖች ከዓመት በላይ ምን ይሰጠን? ከዘመን በላይ ምን ይሰጠን? አሁንም ለውጥ የለም። እናም ወገኖች ምናሴ በተሰጠው ዘመን ተጠቀመ። ይኸውላችሁ 55 ዓመት ሙሉ እግዚአብሔርን ሲበድል ነው ምናሴ። ሰው ሲገድል፣ ሰው ገድሎ በጅምላ መቃብር የጀመረ እሱ ነው ምናሴ። ምናሴ እግዚአብሔርን አሳዘነ። እንደ አባቱ ሆኖ አልተገኘም። ሕዝቅያስ ደግ ሰው ነው። ምናሴ ክፉ ሰው ነው። ሕዝቅያስ ቤተክርስቲያን ቤተ መቅደስ ያነጸ ነው። ምናሴ በቤተ መቅደስ ውስጥ ጣዖት ያቆመ ነው። እግዚአብሔር ለምናሴ አዝኖ ነበር። ሁለተኛ ዜና መዋዕል ምዕራፍ 33 ላይ ወገኖች የምናሳዝንበት ዘመን አለ። አሳዝነነዋል። ግን እንዲህ ከምናሴ ታሪክ እንማር። እግዚአብሔር ለምናሴ ዕድሜ ሰጠው፣ ዘመን ሰጠው። በተሰጠው ዘመን ግን ኃጢአት ሰልችቶት እግዚአብሔር መሐሪ እንደሆነ አወቀ ይላል። ሁለተኛ ዜና መዋዕል ምዕራፍ 3 ላይ የእግዚአብሔርን መሐሪነት አወቀ፣ በደሌን ይቅር ይለኛል ብሎ አመነ። ምናሴ ንስሐ ገባ። 55 ዓመት እግዚአብሔርን የበደለ ምናሴ ንስሐ ገባ። አንተ ስትበድለኝ ኖረሃልና ዞር በልልኝ አላለው። እግዚአብሔርም የምናሴን ጸሎት ሰማ። ጸሎተ ምናሴ ይባላል ቤተክርስቲያናችን ላይ ከነቢያት ጸሎት አንዱ ነው። 55 ዓመት እግዚአብሔርን የበደለ ምናሴ እግዚአብሔር በንስሐው ተቀበለው። የንስሐ ፍሬ ማለት ይሄ የንስሐ ፍሬ ያፍሩ ወገኖች፣ ስንት ዓመት እግዚአብሔር በደልን፣ እርሱ ግን አይተሳሰበንም። ያለፈውን ወራት ትተው ሰዎች ሁሉ ንስሐ እንዲገቡ እግዚአብሔር ያዘ። ያለፈውን ወራት ትተው እኛ የተቸገርነው ለመተው ቆራጥ አልሆንም። ነገሮችን ለማቆም ኃጢአትን፣ ክፋትን፣ ጠብን ለማቆም እርግጠኛ አልሆንም፣ ቁርጠኛ አልሆንም። የአንድ ልጅ ምሳሌ ነግራችሁ ላብቃ። አንድ ልጅ በህልሙ እግር ኳስ ያያል። ሁልጊዜ እግር ኳስ ነው። እናም እግር ኳስ ባየ ቁጥር እየተራገጠ ግድግዳ እየደበደበ ያድራል። ንስሐ አባቱ ጋር ሄደና እንደ አባቴ ኳስ እወዳለሁ እርግጥ ግን ታዲያ ሁሌ ማየው እግር ኳስ ነው እና በስሜት ሆኜ እራገጣለሁ፣ ግድግዳውን እመታለሁ፣ እንደ አልጋ ልሰብር ነው። ሁልጊዜ እግር ኳስ ነው ማየው፣ ምን ይሻለኛል? አይ ግድ የለም ክፋት የለውም መቼም፣ ግን አይዞህ ጤናማ አዳር እንድታደር ደግሞ ዛሬ ይሄን ይሄን መዝሙረ ዳዊት ጸልየህ ማታም ሰገድ ሰገድ አድርገህ ተኛ አሉት። መቼ ነው ያሉት? ዛሬ። የሰማችሁ ነው። ዛሬ ማታ ይሄን ይሄን ጸልይ፣ ከዛ ይተውሃል፣ መንፈሳዊ ነገር እያሰብክ ታድራለህ አሉት። ልጁ ምን አለ መሰላችሁ? አይ አባቴ ጸሎቱን ነገ ልጀምር አለ። ለምን ይሉታል? ዛሬ የዋንጫ ነው። የዛሬ እሑድ ምንድን ነው? የዋንጫ ነው። እራሱ ወዶታል እንጂ መተው ይፈልጋል፣ ግን መተው አይችልም። ብዙዎች እንዲህ ነው፣ ዘፈን መተው ይፈልጋሉ፣ ግን በ earphone እያዳመጡ ይላሉ። ሱስ መተው ይጀምር ይፈልጋሉ፣ 8 ሰዓት ላይ ግን የሱስ ቀጠሮ ይዘው መተው እንፈልጋለን፣ ግን ቁርጠኛ አይደለም። ጠንቋይ ቤት መሄድ ይፈልጋሉ፣ ግን ምክንያት እያደረጉ ደግሞ ይላሉ። ዛሬም እኮ 98 ጠንቋይ ቤት አለ አዲስ አበባ ውስጥ። ጠዋት ገብርኤል፣ ማታ ጠንቋይ ቤት እኮ ዛሬም አለ። ዛሬም እኮ ምንጣፍ እናነጥፋለን፣ የእግዚአብሔር ታቦት እናከብራለን። ማታ ደግሞ ሲጠጣ ይመሻል፣ ሲመነዘር ይመሻል። ይኸው እኮ ነው። ይሄ ልጅ መተው ይፈልጋል፣ ደግሞ ዛሬ መጀመር ግን አይፈልግም። መጽሐፍ ቅዱስ ምን አለ? የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር ወገኖች ፍሬ ፍለጋ መጣ እንዳለ ሁሉ ፍሬ ፍለጋ እግዚአብሔር ይጎበኘናል። የመዳን ቀን አሁን ነው። ቁርጠኛ እንሁን፣ እንወስን።
ምናሴን ይቅር ያለ አምላክ እኛንም ይቅር ይለናል። ከእኛ የሚጠበቀው የንስሐ ፍሬ ነው። ወደ ልባችን እንመለስ፣ ማረን ይቅር በለን እንበለው። ፈያታዊ ዘየማን ዘመኑን ሁሉ ወንበዴ ነው። በመጨረሻው ዘመን ግን አቤቱ በመንግሥት አስበኝ አለ። እስቲ በዚህ ዘመናችን እንኳን እንመለስ። አይበቃንም? ኃጢአት አልሰለቸንም? በደል አልሰለቸንም? ጭቅጭቅ አይሰለችም? ጠብ አይሰለችም? ማመንዘሩ፣ መስከሩ፣ ሱሱ አይሰለችም? በእውነት ሰው እስኪሰለችን ድረስ ወገኖች፣ ታዲያ ይሄው ነው ዘመን ለንስሐ የሰጠንና ፈያታዊ ዘየማን ሉቃስ 23 ቁጥር 40 ጀምሮ በመንግሥት አስበኝ አለው። አንተ እኮ ወንበዴ ነበር ካላለው፣ አዎ ዛሬ በገነት ከእኔ ጋር ትኖራለህ። እግዚአብሔር ታሪካችንን ይቀይር። በመንግሥት አስበኝ ማለት እንጀምር። በእውነት ለነፍሳችን መጸለይ እንጀምር። ለንስሐ ሕይወታችን፣ ለሥጋው ደግሞ ኑሯችን። ቤተሰብ ይባረካል፣ ሕይወት ይባረካል። ቆርኔሌዎስ ጾመኛ ጸሎተኛ ስለሆነ ቤተሰቡ ተለወጠ። ቤተሰብ የሚለወጠው መቼ ነው? ባልና ሚስት ያልቆረባቸው አንድ ላይ የሚቆርቡት መቼ ነው? በሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ ከነ ቤተሰቡ ተለወጠ። ተለወጡ እንጂ ይህን ዓለም አትምሰሉ። አምናም ሰካራም አሁንም ሰካራም፣ አምናም ንስሐ አልገባ አሁንም ከነ ኃጢአታችን የተሻገርነው፣ ከነ ኃጢአታችን አዲስ ዓመት የተቀበልነው። ይኸው 13 ቀን ሆነን እኮ ንስሐ ሳንገባ መቼ ነው ታዲያ ወገኖቼ? ለዚህ ነው ቁርጠኛ ልንሆን እንድንወስን፣ እግዚአብሔር ዘመናትን በየጊዜው እንደሚጎበኘን ፍሬ ፍለጋ ጎበኛት እንዳለ ሁሉ ቅዱስ ሩፋኤል ዘመን እንድናገኝ ሰጥቶናል። ጤና እንድናገኝ፣ እንድንሰራ፣ እንድናለማ፣ ቀጣይ ሕይወት እንዲቀጥል ዕድሜ ሰጠን። ታዲያ ይህችን ዕድሜ እንዴት ነው የምናሳልፈው? በይቅርታ በንስሐ በሥጋው ደግሞ እንዲሆን ወቅቱም ዘመነ ፍሬን ያስተምረናል። ይቆያል።